ማወቅና መተዋወቅን አንድ ላይ ማድረግ። ብዙ ጊዜ አለማወቅና አለመተዋወቅ ችግር አለብን። ለምሳሌ አሁን ዛሬ ሶማሌ ክልል መጣን። ሶማሌ ክልል ስንመጣ አዲስ ነገር አወቅን። ሶማሌ ክልል እንደውም እንደኔ አገላለጽ ዛሬ ይሄ ያየነው missed call ነው እና ዋናው በአግባቡ ባለው የተፋሰስ ልክ፣ ባለው የተፈጥሮ ሀብት ልክ ዋቢ ሸበሌ ብቻ ቢለማ እኔ Horn of Africa ን ይቀልባል የሚል እምነት አለኝ። ሌላው ግን ዋናው የታዘብኩት ነገር ተፈጥሮ ቂም እንደማይዝ አስተዋላችሁ? ተፈጥሮ በደል ነው፣ ተዋጋንበት፣ በአግባቡ ተንከባከብ ነው አልተንከባከብ ነው፣ ተፈጥሮ ከሰው የተሻለ መሆኑን እኛ ከተፈጥሮ መማር ያለብን፣ እኛ እርስ በርስ ቂም ይዘን ተኮራርፈን አኩርፈን ይሄ ቦታ ስንዴ ተዘርቶበት አያውቅም። ማሽላና በቆሎ ነበር የሚዘራበት። ስንዴ ስትዘራበት አይ አላለም። ያለ ማዳበሪያ ይህን ያህል ከሰጠ በአግባቡ ደግሞ ቢታረስ imagine ከሰራነው ይልቅ የሚጠብቀን ተስፋን በደንብ አይቻለሁ።
አዲስ አበባ ላይ ኳስ ሜዳ አካባቢ ነው ያደግኩት። ጥንቅሽን ቆርጠው ምን ብለው አስተካክለው አምጥተው ይሸጡልናል፣ እንበላ ነበር። ነገር ግን ጥንቅሽ መሰረቱን ግን ዛሬ ነው ያወቅኩት። ከማሽላ ራሱ እዛው ከማሽላ አገዳ ላይ የወጣ መሆኑን ዛሬ ነው ያየሁት። ስለዚህ ከዚህ የተረዳሁት እንደዚሁም በዚሁ አጋጣሚ የማሽላ፣ የበቆሎ፣ ቀጥሎ ደግሞ የስንዴ እንዲሁም ሌሎችም የአዝርዕት አይነቶች ልዩነታቸውን ሳይቀር የማየት እድል አንድ ከተማ የሆነ ሰው ማየት የሚችለው ሲመጣ ነው። በዚሁ አጋጣሚ ስለ ግብርናው ደግሞ መዘመን ያየንበትን ሁኔታ አይቻለሁኝ። ምክንያቱም ይሄን የሚያክል እርሻ ፈጽሞ አናስብም ነበር ብለዋል የዚህ አካባቢ ሰዎች። ግን አዲስ የመጣው የአስተራረስ ሁኔታ በትራክተር፣ ከዛም ትራክተሩ ያረሰውን ደግሞ compactor የሚባሉት እነዚህ የእህል መሰብሰቢያ መሳሪያዎች መኖራቸው ደግሞ ይህንን የገበሬውን ስሜት የበለጠ ያነሳሱት መሆኑን አይተናል።
የተራብነው ነካ ስላልሰራን ነው የሚል ነው ቁጭት በውስጥ የተፈጠረው። ያው በዚህ በቅርብ ዓመታት በሶማሌ ባልተጠበቀ ሁኔታ በዚህ ደረጃ ስራዎች ከተሰሩ፣ በዚህ ደረጃ ምርት ካለ እኛ ነካ ኢትዮጵያውያን ገነት ነን የሚለውን ነገር ሁሉም ትውልዱ ማህበረሰቡ መውሰድ አለበት ብዬ ነው ማምነው። ከዛም ባሻገር ኢትዮጵያ ውስጥ ትልቁ ችግር አለመስራት ነው። መስራት ግን ትልቅ ስኬት እንደሆነ በግልጽ በአይኔ ያየሁ ሁኔታዎች ነው የተፈጠሩት ማለት ነው። ሶማሌ ክልል እንደሚታወቀው ከዚህ በፊት በአርብቶ አደር የሚተዳደር ማህበረሰብ ነው። በግብርናው ላይ ስራዎች አልነበሩም። በዚህ አመታቶች በቅርብ አመታቶች ግን በግብርናው ላይ ሌላ ታሪክ ለትውልድ አርአያ የሚሆን፣ ለቀጣይቷ ኢትዮጵያ ተስፋ የሚሆን ትልቅ ነገር ነው ያየሁት ነው ብዬ ነው የምወስደው። ከዛም ባሻገር ሀገሬ እዚች ሀገር ላይ ብዙ ጊዜ ቅድም ወንድሜ ኡስታዝ እንዳሉትም ኢትዮጵያ ውስጥ ትልቁ ችግር የማሳውን መቃኘት፣ ማሳው ላይ ያለውን ሀብት፣ ማሳው ላይ ያለውን ኢትዮጵያ ማየት እንቸገራለን። ከወረድን ግን፣ ዝቅ ካልን ግን፣ ከሰራን ግን ሁሉ ነገር ያለው ማሳ ላይ እንደሆነ ያየሁበት ሁኔታ ነው ያለው ማለት ነው። አለማሳ ህዝብ የለም። ህዝብ ከሌለ ደግሞ ሀገር የለም። ስለዚህ ኢትዮጵያ ውስጥ በተለይ ሶማሌ ውስጥ ያየሁት ነገር በጣም የሚበረታታ እውነት ታሪክ ነው እየተሰራ ያለው ነገር ብዬ አምናለሁ።